መዝሙረ ዳዊት በቅንፍ 17 ቁጥር 15 ላይ አነባለሁኝ። ሙሉ ሀሳቡን እንድናገኘው እግዚአብሔር ይመስገን። ከቁጥር 14 ጀምሬ አነባለሁ። አቤቱ ከሰዎች እድል ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ። ማን ነው እንደዚህ የሚል? እድል ፈንታቸው በዚች ዓለም ብቻ ከሆነ፣ እድል ፈንታቸው መብላት መጠጣት ብቻ ከሆነ ከዚች ዓለም ሰዎች እጅ አድነኝ የሚል ማን ነው? ከሰወርከው መዝገብህ ሆዳቸውን አጠገብህ። ልጆቻቸው ብዙ ናቸው፣ የተረፋቸውን ለሕፃናቶቻቸው ያተርፋሉ። እኔ ግን፣ አሜን፣ እኔ ግን በጽድቅ ፊትህን አያለሁ፣ ክብርህንም ሳይ ጠግባለሁ። እስቲ አንድ ላይ እንበለው። እኔ ግን እንበል። ይሄ ጉባኤ አንድ ላይ ይናገር። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ ጠግባለሁ። አረፍ እንላለን። ክብር ለእግዚአብሔር ይሁን። ይሄ ክፍል በአማርኛችን ሲተረጎም ክብርህን ሳይ ጠግባለሁ በሚል ነው የተቀመጠው። ቢሾፕ ተክለ ማርያም ይህንን ክፍል ብዙ ጊዜ ይጠቅሱት ነበረና ሁል ጊዜ የሚያሳስቡን እዚህ ክፍል ላይ ያለ ትርጉም አለ። አንተን መስዬ ስነቃ፣ አንተን መስዬ ስነሳ፣ አሜን፣ ያኔ እረካለሁ፣ ያኔ እጠግባለሁ። አንተን መምሰል ለኔ ጥጋብ ነው፣ አንተን መምሰል ለኔ እርካታ ነው የሚል ትርጉም ነው ያለው። እግዚአብሔር ይመስገን። እዚህ ጋር የእግዚአብሔርን ፊት አይቶ ፊቱን ለመምሰል መናፈቅ፣ የእግዚአብሔርን መልክ አይቶ መልኩን ለመምሰል መናፈቅ። አሜን፣ አሜን፣ አሜን። የተገለጠበትን የስጋውን ሰውነት አይቶ የእግዚአብሔርን ልጅ አይቶ ልጁን ወደ መምሰል መናፈቅ ትልቅ ነገር እንደሆነ ይናገራል። ከዚህ ውጪ በሆነ ነገር ላይ ያለ ብዙ ልጆች ያላቸው ሰዎች አሉ፣ መዝገብ ያላቸው አሉ፣ የሚበሉ የሚጠጡ አሉ። እነዚህ ነገሮች ሁሉ ከንቱ እንደሆኑ ይናገራል። እና የምናገርበት ዛሬ የምሰብክበት የመልእክቴ ርዕስ ዘለዓለማዊ ክብር የሚል ነው። አሜን። ርዕሴን እንድትይዙ ሁላችሁ ዘለዓለማዊ ክብር እንበል እስቲ። ዘለዓለማዊ ክብር። መጽሐፍ ቅዱሳችን በተለይ ሁለት ነገሮች ላይ ያተኩራል ብዬ አስባለሁ፣ እንደኔ መረዳት። አንደኛው ይሄ የእግዚአብሔር ቃል የተሰጠን እግዚአብሔር እንድናቅ ነው፣ ማንነቱን እንድናቅ ነው። የእግዚአብሔርን ታላቅነት፣ የእግዚአብሔርን ብቸኛ አምላክነት እንድንረዳ የተሰጠን የእግዚአብሔር ቃል ነው። ሌላው ደግሞ ስለ ራሳችንም ያለንን ተስፋ የእግዚአብሔርን ሐሳብ እንድናውቅ፣ ምንድን ነው እግዚአብሔር ሐሳቡ፣ ለሰው ልጆች ያለው ሐሳብ፣ ለሰው ልጆች የጠበቀው ነገር ምንድን ነው የሚለውን ነገር እንድናቅም ጭምር ነው በእግዚአብሔር ቃል ላይ የእግዚአብሔር ሐሳብ የሰፈረልን። ስለዚህ ከዚህ የተነሳ ዛሬ ትኩረቴና የምናገርበት ርዕስ የኔና የናንተ ዘላለማዊ ክብር። አሜን። እግዚአብሔር አስቀድሞ ያየልን፣ ዓለም ሳይፈጠር ያየልን እንድንሆን እግዚአብሔር የወሰነው የሚፈልገው ነገር ምንድን ነው? ወደ ክብራችን ገባን የሚባለው መቼ ነው? ወደ ሕይወት ገባን የሚባለው መቼ ነው?
ወደ እግዚአብሔር ሐሳብ ተጠቀለልን የሚባለው መቼ ነው የሚለውን ነገር በእግዚአብሔር ቃል ብርሃን እናያለን። እግዚአብሔር ይመስገን። አሜን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ተሰውሮ የነበረውም የእግዚአብሔርን ጥበብ በሚስጥር እንናገራለን። በሚስጥር እንናገራለን ማለት በሹክሹክታ አይደለም። የከበረ ነገር እንናገራለን ማለት ነው። የእግዚአብሔር ሚስጥር የከበረ ነገር ነው። አሜን። የእግዚአብሔር ሚስጥር ከፍ ያለ እውቀት ነው። ይህንን ከፍ ያለ እውቀት ማስተዋል ለሚችል፣ እግዚአብሔር ልቡን ገር ላረገለት፣ ራሱም ልቡን ለሰጠ ሰው እንናገራለን በዚህ ጉባኤ ውስጥ። ይሄ ተሰውሮ የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። ከዚች ዓለም ገዢዎች አንዱስ እንኳን ይህንን ጥበብ አላወቀውም። አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር። ነገር ግን ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው፣ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ይላል። ወረድ ብለን ስናይ የእግዚአብሔርን ጥልቅ ነገር ሁሉ መንፈስ ይመረምራል የሚል ነገር አለው። እግዚአብሔር ይመስገን። እና በእግዚአብሔር ቃል ውስጥ ያለውን ሚስጥር ነው የምናየው። ይሄ ዘላለማዊ ክብር ምንድን ነው? ለእኔና ለእናንተ የተጠበቀ ዘላለማዊ ክብር ምንድን ነው? እግዚአብሔር እኔና እናንተን የት ማድረስ ነው የፈለገው? ዝም ብሎ ነገር ነው? እስቲ ስለ ራሳችሁ ስታስቡ የሆነ አንድ ትልቅ ሰው ናችሁ እኮ፣ አስቡት። በአእምሯችሁ ምክንያት አስቡት፣ በመንፈሳችሁ ምክንያት፣ እግዚአብሔር በሰጣችሁ እውቀት፣ ውስጣችሁ ባለው ሕያው መንፈስ፣ በእግዚአብሔር መልክ በመፈጠራችሁ ትልቅ ናችሁ። ትልቅ ነኝ። የዛን ያክል ደግሞ በጣም በጣም የወረደ ደካማ፣ እስትንፋሱ በአፍንጫው ያለበት ሰው ከምን ይቆጠራል የተባለ ደካማ ጭቃ፣ በአፈር ቤት ውስጥ የሚኖር፣ በጭቃ ቤት የሚኖር፣ ከብል በፊት የሚጨፈለቅ የሚበሰብስ የተባለ ደካማና የሆነ የሚገርም ነገር ያለበት ነው ሰው። አሜን አሜን። እግዚአብሔር ይህንን ሰው ሲያስበው ከእንስሳ ለይቶ አስቦታል። አሜን። ኢየሱስ ይባረክ። ያየለት ነገር አለ። ሰማይን እንደሚያጠፋ ተናግሯል። ምድርን እንደሚያጠፋ ተናግሯል። አራዊት፣ እነዚህ ምድርን የሚርመሰመሱበት ነገር በሙሉ አንድ ቀን ፍጻሜያቸው ይመጣል። ሰው ግን ዘላለማዊ ፍጥረት ነው። እግዚአብሔር ሰውን ዘላለማዊ ሲያደርገው የጠበቀለት ክብር አለ። ያ ክብር ምንድን ነው? ለአንተ እግዚአብሔር ያስቀመጠው ዘላለማዊ ክብር ምንድን ነው? እዚህ ያለን እያንዳንዳችን ይህንን መልእክት የምንሰማ እያንዳንዳችን ይህ መልእክት ይመለከተናል። እግዚአብሔር የጠበቀልህን ክብር ዛሬ አግኝ። እግዚአብሔር ሊሰጥህ የፈለገውን ዘለዓለማዊ ክብር ዛሬ አግኝ። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ምን ያለው ያዘጋጀው። ያ የእግዚአብሔር ዝግጅት ምንድን ነው? ዳቦ አይደለም በእርግጠኝነት፣ ልብስ አይደለም በእርግጠኝነት፣ ቤት አይደለም በእርግጠኝነት።
ዛሬ እድል ፈንታቸው በዚህ ምድር የሆኑ ሰዎች የእግዚአብሔር ዓላማ ዳቦ እንደሆነ አስበው ሊሰብኩ ይችላሉ። የእግዚአብሔር ዓላማ ልብስ እንደሆነ፣ የእግዚአብሔር ዓላማ ብልጽግና እንደሆነ፣ የእግዚአብሔር ዓላማ ጤናም እንደሆነ አስበው ሊሰብኩ ይችላሉ። የጤና ወንጌል፣ የብልጽግና ወንጌል፣ ሌላም ወንጌል አላቸው። እኛ ግን እዚህ የእግዚአብሔርን የዘላለም ክብር የሚያሰጠውን የመዳን ወንጌል እንሰብካለን። ሃሌሉያ፣ አሜን። ይሄንን ወንጌል ሲናገረው እግዚአብሔር ይመስገን እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የክብሩ ወንጌል ብርሃን ይለዋል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ የክብሩ እውቀት ብርሃን ይለዋል። በልባችን የበራ። አሜን። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ እጅግ የሚበልጥ ክብር፣ የሚበልጥ አገልግሎት፣ የብሉይ ኪዳን አገልግሎት በክብር ነበረ። እጅግ በሚበልጠው ክብር ምክንያት ያ አገልግሎት ክብሩን አጣ ይላል። እጅግ የሚበልጥ ክብር ያለበት። አሜን። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 12 ላይ የክብሩ ጉልበት ይለዋል። እንደ ክብሩ ጉልበት መጠን በቅዱሳን ርስት በብርሃን እንድንካፈል አበቃን ይላል። አሜን። ከጥንት ከነበሩ ቅዱሳን ጋር በብርሃን በግልጽ ርስትን የሚያካፍል የክብሩ ወንጌል ብርሃን። አሜን። እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በመጀመሪያ ቀን ግን እግዚአብሔር ብርሃንን ፈጠረ። ያ ብርሃን ከፀሐይ የወጣ አልነበረም። ያ ብርሃን ከጨረቃ የመጣ አልነበረም። ያ ብርሃን ከ artificial ነገሮች የወጣ ነገር አይደለም። እዚህ ምድር ላይ ካለው ያ ብርሃን ከእግዚአብሔር የወጣ ብርሃን ነበረ። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ያ ብርሃን የክብሩ ወንጌል ብርሃን ነው። ለዚህ ነው እዚህ መጽሐፍ ቅዱስ ላይ እግዚአብሔር አስቀድሞ ከዘመናት በፊት ለእኔና ለእናንተ ክብር የሰወረው ነገር እንዳለ የሚነግረን። አሜን። ዛሬ መክበር የሚፈልግ ሰው አለ? ዛሬ መክበር የሚፈልግ ሰው አለ? ዘላለማዊ ክብርን ማግኘት የሚፈልግ ሰው አለ? እነሆ ዘላለማዊ ክብር በወንጌል። አሜን፣ አሜን፣ አሜን። ስለዚህ ዘላለማዊ ክብር አስቀድሞ እግዚአብሔር ለክብራችን የወሰነው፣ ዓይን ያላየው ነገር፣ ጆሮ ያልሰማው ነገር፣ በልባችን እንኳን ልናስበው ያልቻልነው ነገር ምንድን ነው? ምንድን ነው? ይህን ነገር በእግዚአብሔር ቃል ብርሃን ማየት አለብን። ኤፌሶን ምዕራፍ 1 ቁጥር 3 ላይ፣ የኤፌሶን መልእክት ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ፣ አስቀድሞ ወሰነ። ምን እንድንሆን ወሰነ እግዚአብሔር? ኧረ የሚመልስልኝ። የማ ልጅ እንድንሆን ወሰነ? የአቶ አበበ ልጅ እንድትሆን ነው የወሰነው እግዚአብሔር አስቀድሞ። ኢትዮጵያዊ እንድትሆን ነው የወሰነው እግዚአብሔር አስቀድሞ።
የተለያየ አይነት ኢትዮጵያ ውስጥ ያለ ዝርያን እንድትካፈል ነው እግዚአብሔር አስቀድሞ የወሰነው ወይንስ የኔ ልጅ ብሎ ነው እግዚአብሔር የወሰነው? በክርስቶስ አስቀድሞ መረጠን። ቤተሰቦቻችን ሳያውቁን፣ ሆስፒታል ሳያቀን፣ ቀበሌ ሳያቀን በፊት እግዚአብሔር መረጠን። ሃሌሉያ፣ ሃሌሉያ። እናት በሆዷ ውስጥ ያለውን ልጅ ወንድ ይሁን ሴት እንኳን አታቅም። መልኩም ባህሪውን ምን እንደሆነ አታቅም። እግዚአብሔር ግን ዓለም ሳይፈጠር በፊት፣ ከዘመናት በፊት፣ አሜን፣ ስለ አንተ ልጅ እንድትሆን እግዚአብሔር ወስኗል። የእግዚአብሔር ልጅ ተብለህ እንድትጠራ እግዚአብሔር ወስኗል። ሃሌሉያ። ስለዚህ የእግዚአብሔር ቃል እዚህ በሰማያዊ ስፍራ ያለ መንፈሳዊ በረከት ብሎ የሚነግረን ያለ ነውር፣ ያለ ነቀፋ፣ አሜን፣ ያለ ኃጢአት እግዚአብሔር እኔና እናንተን አስቀድሞ ያየበት ሚስጥር፣ እኛን ያወቀበት ሚስጥር። ክብር ለእግዚአብሔር ይሁን። በበጎ ፈቃዱ ይላል። ማንም ሳያስገድደው፣ ማንም ምረጠኝ ሳይለው፣ ማንም ማመልከቻ ሳያቀርብ፣ አሜን፣ የእርሱ ልጆች እንድንሆን ወሰነ። በውድ ልጁ እንዲያው የሰጠንን የጸጋውን ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጸግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም ሐዋርያት ሥራ 2:38 ነው። አሜን፣ አሜን። ምንድን ነው የሚለው? በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። የበደል ስርየት ያለው ሐዋርያት ሥራ 2:38 ላይ ስለሆነ ነው። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። እግዚአብሔር የበደልን ስርየት ዓለም ሳይፈጠር አሰበው። ገና ኃጢአት ሳይመጣ አሰበው። አዳም ገና ሳይወድቅ እግዚአብሔር አሰበው። እግዚአብሔር ሲበላሽበት አቅጣጫ የሚፈልግ አምላክ አይደለም። ገና ሳይሆን እግዚአብሔር የኔና የናንተን የኃጢአት ስርየት፣ አሜን፣ የኔና የናንተን መዋጀት፣ የኔና የናንተን መዳን፣ የኔና የናንተን ክብር አይቶታል። ስለ በደላችን ስርየት እግዚአብሔር ከዓለም በፊት አሰበ። ከፍጥረት በፊት አሰበ። ሰይጣን ሰይጣን ከመሆኑ በፊት እግዚአብሔር አሰበ። ኃጢአት ከመምጣቱ በፊት አሰበ። በደል ከመምጣቱ በፊት አሰበ። ሕግ ከመምጣቱ በፊት አሰበ። ይሄ ሁሉ በምድር ላይ ያለ የስህተት ትምህርት doctrine በሙሉ፣ ይሄ ሁሉ የተሳሳተ ትምህርት ከመፈጠሩ በፊት እግዚአብሔር አስቀድሞ የወሰነው ነገር አለ። አዲስ ትምህርት አናመጣም። ልጆች ሁኑ ትድናላችሁ። የእግዚአብሔር ልጆች ሁኑ። አሜን። መንግሥተ ሰማያት ትገባላችሁ። ይሄ ከፍተኛው ፍርድ ቤት የወሰነው ነው። ማን ነው የወሰነው? ማን ነው? ይግባኝ ይባላል እንዴ? ስለዚህ በአማላጅ አይገባም። በሌላ በሌላ ነገር በጽድቅ ስራ አይገባም። የሆነ ነገር አድርጌያለሁ ምናምን አድርጎኛል በቃ እኔ አምኛለሁ ተብሎ አይገባም። ልጅ ተኮኖ የሚገባበት ነው። እምነት ራሱ ወደ ልጅነት የሚያስኬደን መንገድ ነው። አሜን። ወደ እግዚአብሔር ክብር የምንወጣበት መሰላል ነው። ስለዚህ ዓለም ሳይፈጠር እግዚአብሔር በክርስቶስ መረጠን፣ ልጆች እንድንሆን አስቀድሞ ወሰነ። ስለዚህ እንዴት ነው ልጅ ምሆነው ብሎ ማሰብ ነው። እንዴት ነው የእግዚአብሔር ልጅነት የሚገኘው? መንገዱ በየት በኩል ነው ብሎ መጠየቅ ነው። አሜን። እዚህ ጋር በተደጋጋሚ ቁጥር 6 ላይ የጸጋው ክብር ይመሰገን ዘንድ ይላል።
ለክብሩ ምስጋና እንሆን ዘንድ ይላል ቁጥር 12 ላይ። ቁጥር 14 ላይ ለክብሩ ምስጋና ይሆናል ይላል። ይሄ ሁሉ ምስጋና ለምንድን ነው? የሆነ የጸጋው ክብር የተባለ፣ የክብሩ ምስጋና የተባለ፣ ለክብሩ ምስጋና መሆን የሚሉ ቃላት ምንድን ናቸው ብለን ስናይ፣ ይህ በቃ ሊመሰገንበት የሚገባ፣ ልንደነቅበት የሚገባ፣ ልንኮራበት የሚገባ ነገር ይሄ ነው። አሜን። እኔ ግን በጽድቅ ፊትህን አያለሁ አለ፣ እጅህን አያለሁ አላለም። አንዳንዶች እጁ ላይ ነው ያሉት፣ እግዚአብሔር እጅ ላይ ነው ያሉት። አንድ ቀን እንኳን ፊቱን አይተው አያውቁም። እግዚአብሔር እጅ ላይ ያለ የሚበላ ነገር፣ እግዚአብሔር እጅ ላይ ያለ የሚጠጣ ነገር፣ እግዚአብሔር እጅ ላይ ያለ የሚሰጥ ነገር ናፋቂዎች ናቸው። እውነተኞች ጽድቅን የተጠሙ ግን የእግዚአብሔርን ፊት ያያሉ። ከዛ በኋላ እንዴት ነው ፊትህን ምመስለው? እንዴት ነው ወደዛ ክብር ምመጣው? እንዴት ነው ልጅ የምሆነው? ያጠናሉ፣ መጽሐፍ ቅዱስን ይጠይቃሉ። ክብር ለእግዚአብሔር ይሁን። በውድ ልጁ የተቀበልነው የጸጋው ክብር ልጅነት ነው። አሜን። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን። ወደ ልጅነት ያመጣን መታጠቢያ ነው። አሜን። ቁጥር 11 ላይ እንደዚህ ይላል፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። እኔ አስቀድሞ መወሰንን በደንብ አጥንቼዋለሁ፣ እናገራለሁ። ታዲያ ምን ያደርጋል እንዳትሉ፣ በደንብ ገና ከመወሰን ቀጥሎ መጠራት አለ። ከመጠራት ቀጥሎ መመረጥ አለ። እግዚአብሔር ይመስገን። ከመመረጥ ቀጥሎ መጽደቅ አለ። ከመጽደቅ ቀጥሎ መክበር አለ። እነዚህ መንገዶች ካልሄድን ከእግዚአብሔር ውሳኔ ውጪ ነን። አሜን። ነገር ግን እግዚአብሔር ይለናል አስቀድሞ የወሰነልን ነገር አለ። ርስትን ተቀበልን። ይሄን ሰማያዊ ርስት መንግስተ ሰማያትን የምንቀበልበት የእግዚአብሔር ውሳኔ አለ። ያንን ነገር አናስለውጥም ነው የዚሽ ቤተ ክርስቲያን ሙግት። አሜን። አዲስ ትምህርት አይደለም። ድሮ እዚህ ቤተ ክርስቲያን እኔ ልጅ ሆኜ የሚዘመር መዝሙር አለ። የሰማያት ንጉሥ ከዓለም ጋር የገባው። ይህ የምንልህ አዲሱ ኪዳን ነው። አዲስ ትምህርት ሳይሆን ቀድሞ የነበረ ይህ አዲስ ኪዳን ነው። በጣም የከበረ፣ ኧረ ሃሌሉያ የሚል። የዚች ቤተ ክርስቲያን፣ የሐዋርያዊት ቤተ ክርስቲያን፣ የሐዋርያዊት እምነት መሰረቱ፣ አሜን፣ የእግዚአብሔር ሐሳብ ነው። አባቶቻችን እነ ዳዊት ትልቅ ያስባላቸው የእግዚአብሔርን ሐሳብ አውቆ ማገልገል ነው። እንደ ልቤ ያስባላቸው የእግዚአብሔር ሐሳብ ነው። እዚህ ፈልገን አደራጅተን ሰብስበን የቀመርነው systematic theology የለም። አሜን። ነገር ግን በዚች ቤተ ክርስቲያን ውስጥ ያለ የእግዚአብሔር ሐሳብ፣ ዓለም ሳይፈጠር የነበረ የእግዚአብሔር ሐሳብ፣ ዓለም ሳይፈጠር የነበረ ለሰው ልጆች እግዚአብሔር ያዘጋጀው ክብር፣ አስቀድሞ ለእኔና ለእናንተ ክብር የወሰነው ያ ልጅነት ነው። እስቲ ልጅነት እንበል። ልጅነት ዘለዓለማዊ ክብር ነው። አሜን፣ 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 አሜን። እግዚአብሔር ውድ ልጅ የፈለገበት ምክንያት፣ በውድ ልጁ ማዳን የፈለገበት ምክንያት፣ በውድ ልጁ የሆነ ዘር ማብዛት የፈለገበት ምክንያት እግዚአብሔር ጓደኛ ፈልጎ አይደለም። ሁለተኛ የሚመለክ አካል የለም፣ መለኮታዊ አካል ፈልጎ አይደለም። እኔና እናንተን አየን ቀድሞ። እኔና እናንተን ልጅ ለማድረግ እግዚአብሔር አሰበ። ምንም አይነት መንገድ የለም። ስለዚህ መጽሐፍ ቅዱስ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ይላል። ለማ? ሕፃን ተወለደለት። ለአንተ ነው የተወለደልህ።